ይህ መልእክት ለሳዳት ከማል አድርሱለት። ሳዳት ከማል በእኔ ህይወት ምንም አያገባ፣ በማይመለከትህ አትግባ። እኔ በምሰራው ቪዲዮ፣ እኔ በምለቀው ነገር በጠቅላላ ምንም ስለማያገባ ማለት ነው። ገብቶሃል? እኔ የምኖረው ለራሴ ነው። በእኔ ቀብር አንተ አትገባም። ስለዚህ ምንም ስለማያገባ ነገር አታውራ። ምንም አይመለከትም። ምንም ላውራ ማለት ነው። ራቆቴ ለምን አልሄድም? ምድር ላይ ራቆቴ ለምን አልሄድም? ምንም ስለማይመለከት ማለት ነው።
ነገረህ። እኔም ሰሞኑን ቪዲዮ በአንተ ጉዳይ ላይ ለመስራት እያሰብኩ ነበር፣ ግን ኡስታዝ ቀደመኝና በቃ እሱ ከመከረው የእኔ አያስፈልግም ማሻአላህ ብዬ ተውኩት እና ያንተን መልስ በጉጉት ስጠብቅ ነበር። ኡስታዙ እንደዚህ በአኽላቅና በአደብ በዝነት በታላቅ ወንድምነት እንደዚህ ከመከረህ አንተ ማነህና ነው የእሱ ምክር የማትቀበለው? እሺ በአደባባይ ስለመከረህ ከሆነ ይሄን ያክል የተበሳጨኸው አንተ በአደባባይ ከኢስላም የማይ
ኋላ እንዳትደርስብኝ ብሏል። ኡስታዝም እንግዲህ ኡስታዝ ሳዳት ከማል ማለት ነው። በእሱ ላይ ካሁን በኋላ ምንም አይነት ቪዲዮ መስራት አይጠበቅበትም፣ እንዳይሰራበት ማለት ነው። የእሱም ተከታዮች የአድናቂዎቹ በእሱ ላይ ምንም አይነት ቪዲዮ እንዲሰሩበት አይፈልግም እና ከአሁን በኋላ ልጁ መብቱ ነው። በቃ የፈለገውን ነገር ማድረግ መብቱ ነው። ሲፈልግ ይጨፍር፣ ሲፈልግ በቃ የፈለገውን ነገር ያርግ። ኡስታዝም በሉት ማንም በሉት በእሱ ላይ ካሁን በኋላ ቪዲዮ እንዳትሰሩብኝ በቃ ተው ካለ መተው ነው። በግድ እኮ አይደለም የሚመከረው፣ የሰው ልጅ በግድ አይመከርም።
ይህ መልእክት ለሳዳት ከማል አድርሱለት። ሳዳት ከማል በእኔ ህይወት ምንም አያገባ፣ በማይመለከትህ አትግባ። እኔ በምሰራው ቪዲዮ፣ እኔ በምለቀው ነገር በጠቅላላ ምንም ስለማያገባ ማለት ነው። ገብቶሃል? እኔ የምኖረው ለራሴ ነው። በእኔ ቀብር አንተ አትገባም። ስለዚህ ምንም ስለማያገባ ነገር አታውራ። ምንም አይመለከትም። ምንም ላውራ ማለት ነው። ራቆቴ ለምን አልሄድም? ምድር ላይ ራቆቴ ለምን አልሄድም? ምንም ስለማይመለከት ማለት ነው። Yes፣ አንተ አወራህ አላወራህ በእኔ ህይወት ምንም ስለማይፈጠር፣ ሊፈጠርም አይችልም። ወደፊትም ወደኋላ ሰው አወራኝ ብዬ እኔ ምንም ነገር በእኔ ህይወት ምንም ኢምንት ነገር ሊፈጠር አይችልም። ለምን? የራሴ የሆነ life style ስላለኝ ማለት ነው። ሴዶ የራሱ የሆነ የ life style አለው፣ አካሄድ አለው። You don't know me at all፣ እኔን ስለማታውቀኝ ማለት ነው። ማንም ሴዶን ስለማያውቀው ማለት ነው። ስለዚህ በእኔ ጉዳይ አትግባ። You got አገኘኸኝ፣ አላህ ገፉሩ ራሂም ነው፣ ይምረናል ሁላችንም። አገኘኸኝ አይደል?
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበሯችሁ ተመልካቾቼ ሰላም ሰላም ብያለሁኝ። ዛሬ እንግዲህ በ react ቪዲዮ የተመለስኩት ሁላችሁም መግቢያው ላይ እንዳያችሁት ወንድማችን ሰዒድ ማለት ነው። ያው እንግዲህ ከ mic የለኝም፣ ድምፄ ላይሰማ ይችላል። ጮክ ለማለት እሞክራለሁኝ። ብቻ እስኪ ሁላችሁም እስከ መጨረሻው ድረስ ተከታተሉት። ምንድነው ወንድም እንግዲህ ከ TikToker ወንድማችን ሰይድ ማርሻል አርት በጣም የምንወደውና የምናደንቀው የሚያዝናናን ወንድማችን ኡስታዝ ሳዳት ከማል ያልተገባ ነገር ተናግሮታል ማለት ነው ልጁ። እና ልጁ እንግዲህ እጅግ በጣም አሁን ላይ በጣም ተናዷል ማለት ነው በኡስታዝ ሳዳት ከማል ንግግር። ልጁ ምንድነው ያልተገባ ነገር ሊጨፍር ይችላል። መጨፈር እንኳን አይጨፍርም ልጁ፣ ግን እንደዚህ ስፖርት ላይ ሲሰራ ምግብ ምናምን እንደዚህ የሚያደርጋቸው act ኦች ትንሽ ወጣ ያሉ ናቸው እና በዚህ ነገር ላይ ኡስታዝ ሳዳት ከማል እንግዲህ በልጁ ላይ ቪዲዮ ሰርቶበታል እና ልጁ ይህን ነገር ያደረገው ከአሁን በኋላ ኡስታዝ ሳዳት ከማል በሰይድ ላይ ማለት ነው ምንም አይነት ቪዲዮ እንዳይሰራበት። ወንጀል የሚሰራው እንግዲህ ታውቃላችሁ፣ ማንኛችንም ወንጀል ልንሰራ እንችላለን። የሆነ ሰውዬ ይሳሳታል። በተለይ ሚዲያ የሚሰራ ሰውዬ፣ በተለይ ደግሞ ከዩቲዩብ ይልቅ ቲክቶክ የሚሰራ ሰውዬ በጣም ብዙ ነገሮችን ጥፋት ሊያጠፋ ይችላል። ያንን ሰውዬ ቀስ አድርጎ መምከር ነው እንጂ ደግሞ የኡስታዝ ሳዳት ከማል ንግግሩ ስድብ የተቀላቀለበት ነው እና ከአሁን በኋላ ቪዲዮ ምንም ይሁን ምንም ይሁን በወንድማችን በሰዒድ ላይ ማለት ነው ምንም አይነት ቪዲዮ እንዳይሰራበት። ልጁ እንግዲህ የፈለገውን ነገር ሊያደርግ ይችላል፣ ሊጨፍር ይችላል፣ የፈለገውን ነገር ማድረግ።
በዝነት በታላቅ ወንድምነት እንደዚህ ከመከረህ አንተ ማነህና ነው የእሱ ምክር የማትቀበለው? እሺ በአደባባይ ስለመከረህ ከሆነ ይሄን ያክል የተበሳጨኸው አንተ በአደባባይ ከኢስላም የማይጠበቅ አበላል፣ ከኢስላም የማይጠበቅ ስነ ምግባር ስታሳይ በአደባባይ ያላፈርከውን ኡስታዝ ሳዳት ከማል በአደባባይ ለአንተ መስጠት ምን ያሳፍረዋል? ምንድነውስ ደግሞ ጥፋቱ?
አንተ በቃ ከኢስላም የማይጠበቅ አበላል ነው የምትበላው ሁኔታ፣ ሁሉ ነገር ኢስላምን የሚቃረን ነገር እስከሰራህ ድረስ ኡስታዝ ሳዳት ከማል እንዳንድ የሃይማኖት መምህር አንተን ተው እረፍ ወንድሜ የማለት ኃላፊነት አለበት። ምክንያቱም የተማረው ያልተማሩትን ለማስተማር እስከሆነ ድረስ ማለት ነው። ስለዚህ አበድኩ ወየው ልቀቁኝ ያዙኝ ማለት የለብህም። ታላቅ ወንድምህ ነው፣ አስተማሪ ነው፣ ኡስታዝ ነው። በዚህ መልኩ ስነ ስርዓትና አኽላቅ በጎደለው አነጋገር ልትናገረው አይገባም። ቢልልህና ቢያድልህ ኖሮ እሺ መርሐባ ኡስታዜ።